ዛሬ እንግዲህ አብርሽና ሩታ audience ላነሳባቸው ጥያቄ ሁለቱም በራሳቸው መንገድ መልስ ይሆናል ብለው ያሰቡትን መልእክት አስቀምጠው አብርሽ በቲክቶክ እንደዚሁም ሩታ ደግሞ በኢንስታግራም ላይ ያስቀመጡት መልእክት አለ። ከአብርሽ ስጀምርላችሁ ቲክቶክ ላይ እንግዲህ ዛሬ ምን ብሏል መሰላችሁ? ሰዎች ስለ እኔ ሲያወሩ ደስ ይለኛል፣ በእኔ ሲቀኑ ደስ ይለኛል፣ እንደዚሁም ሰዎችን ማንጫጫት ደስ ይለኛል በማለት እንግዲህ ፊቱን ድብር ብሎት እንደዚሁም ብቻ በአጠቃላይ ፊቱ ደስ የሚል ነገር አያሳይም። በጣም አኩርፏል፣ በጣም ደብሮታል። ልክ አልነበረም። ነገር ግን ይሄንን መልእክት አስቀምጧል ማለት ነው። ሩታም በኢንስታግራሟ ላይ የጎዱን ሰዎች የምትበቀላቸው ራስን በመጉዳት ሳይሆን ራስን በመውደድ ነው። የጎዱን ሰዎች ይቅር በላቸው፣ እርሳቸውና ህይወትን ቀጥል የሚል ነገር post አድርጋለች ማለት ነው። የተሰበሩ ልቦች እንደዚሁም ቦክሶች፣ ሌላ ሌላ ነገሮችም አቀናብራ post አድርጋለች። በዩቲዩብ ላይ ደግሞ አብርሽ ባይታወራ አረግሽ ዘመድ አሳጣሽኝ፣ አላሳዝንም ወይ? ግፍ እንዳረግሽብኝ ግፍ ይደርስብሻል፣ አላሳዝንም ወይ? ባንቺ ተማምኜ ዘመድ ጓደኞችን ትቼ ከሁለት ያጣረግሽኝ አንገት አስደፋሽኝ በማለት መጥቶልናል ማለት ነው። በመጀመሪያ ከቲክቶኩ መልእክት ስጀምርላችሁ ትናንትና አቤል የተናገረውን ሁላችሁም ሰምታችሁታል፣ አይታችሁታል ብዬ ተስፋ አረጋለሁ። እኔም አይቼዋለሁ። በጣም አበሳጭቶኛል ከምታስቡት በላይ። አብርሽ ቲክቶክ ላይ post ባደረገው ቪዲዮ ላይ comment ላይ እንግዲህ ሂድበት ወንድሜ ብሎ ልብ ቅርጽ ሰጥቶታል። እንግዲህ ዝንጀሮ በፊት ላይ ይሂድና በመጀመሪያ ወጥተህ ኦዲየንስን ይቅርታ መጠየቅ አለብህ። አንዳንድ ወሬኞች audience ኦች ብለህ የሰደብሃቸውን ሰዎች ይቅርታ መጠየቅ አለብህ። ሲቀጥል ደግሞ አብርሽ አንዳንድ ጊዜ ብዙ ሰው ክብር ሲሰጥ በጣም ትልቅ ቦታ ሲሰቅልህ ያንን የተሰጠህን ክብር ማወቅ አለብህ። እዚህ ጋር ሰው ሲንጫጫ ደስ ይለኛል፣ ሰው ሲቀና ደስ ይለኛል፣ ሰው ስለ እኔ ሲያወራ ደስ ይለኛል ማለት ምን ማለት ነው? Audience እኮ ጥያቄ የጠየቀው ስለ እናንተ ተጨንቆ ስለነበረ በድንገት ደግሞ አብራችሁ ምግብ ስትበሉ፣ ስትጠጡ፣ ስትጨፍሩ፣ ስትደሰቱ ሲያይ ይሄ ነገር እንዴት ነው game በኛ ላይ እንዴት ይጫወታሉ፣ ለእነሱ ተጨንቀን እንደዚህ እያሰብን ብሎ ጥያቄ ጠየቀ እንጂ ጥያቄ ሲጠይቅ ደግሞ ጥያቄውን በአግባብ መመለስ እየቻለ እዚህ ጋር ሲንጫጩ በእኔ ሲንጫጩ በእኔ ሲቀኑ በእኔ ሲያወሩ ደስ ይለኛል፣ ሰይጣንና ሰው ስለ እኔ ካላወራ ስለ እኔ የሆነ ነገር ካላደረገ ይጨንቀኛል ብለህ መልስ መስጠቱ አግባብ ነው ብዬ አላምንም። አቤላ ደግሞ እንግዲህ ሰምታችኋል። ትናንትና ሙሉ ጥፋቱን ሩታ ላይ አድርጎታል። በእርግጥ ዛሬም አብርሽ ሙሉ ጥፋቱን ሩታ ላይ እያደረገ ነው። አንገት እንዳስደፋችሁ ዘመድ እንደዚሁም ጓደኞቹ በእሷ ምክንያት እንደራቃቸው አድርጎ ነው ቪዲዮ የተሰራው። ቪዲዮ ተለቋል ዩቲዩብ ላይም። ያው መጀመሪያ መልእክቱን ላድርስ ብዬ ነው ቲክቶክ ላይና ኢንስታግራም ላይ የተላከ ምንድነው post ያደረጉትን መልእክት ያው ለ audience ነው የተላከው ያ መልእክት post የተደረገውኝ እና እንደዛ ተናግሮ audience ን even እንኳን አብርሽና ሩታ እንዲራራቁ የራሳቸውን ጥፋት አመጥተው ማለት ነው audience ላይ ቆልለው አብርሽና ሩታ እንዲጣሉና እንዲራራቁ ምክንያት የሆናችሁ አንዳንድ ወረኛ አድናቂዎች ናችሁ። በውስጥ እያወራችሁ የሆነ ያልሆነ ነገር post እያደረጋችሁ ምናምን ብለህ መስራትህ አንተ ሲጀመር መጀመሪያ አለቅላቂ ሳትጠራ አቤት የምትል ሰውዬ ነህ። እዚህ ጋር ወጥተው የራሳቸው ጥፋት ራሳቸው ማደባበስም ከፈለጉ አብርሽ፣ ሩታ፣ ዳኒ፣ ጽጌ ናቸው እንጂ አንተ ምንም ቤት አይደለም። ሲጀምር አንተ አልተጠየክም፣ አልተጠራህበት ነው ሄደህ አቤት ያልኸው። ሲቀጥል ደግሞ ዛሬ ደግሞ ቲክቶክ ላይ ሄደህ ወንድሜ ግፋበት፣ ቀጥልበት ብለህ ልብ ቅርጽ እየሰጠው ሁላ ነበር። ይህ ቤተሰቦች ግልጽ ነው፣ ግልጽ አማርኛ ነው። አብርሽ ስትከበር ተከበር። ሌላው ደግሞ ሚስትህ ለሚስትህ ክብር ይኑርህ። እኛን ተወን ተወን፣ ለሚስት ክብር ይኑር። በሌላ ሰው ወንድ አፍ እንደዛ ከፍ ዝቅ ተደርጋ ስሟ ሲነሳ፣ አቤል እንደዛ ከፍ ዝቅ አድርጎ ስሟን ሲያነሳ እኛ ሳንሆን ለምንድን ነው ሩታ እንድትጠላ እንደዛ የምታደርጉ? ጥፋቱ የሁላችሁ ነው ማለት ያለብን አንተ ራስህ ለሚስት መከራከር ያለብን ራስህ ነበር። በእንደዛ ሁኔታ አታውራት፣ በእንደዛ ሁኔታ አታናግራት ማለት የነበረብህ ራስህ ነበር። ሲቀጥል ሩታም ደግሞ እንግዲህ የበደልሁን ሰው መበቀል ከፈለግህ ብላለች ኢንስታግራም ላይ፣ ራስን በመጣል ሳይሆን ራስን በመውደድ ነው። ከእነሱ ተሽለህ ተገኝ፣ እነሱን ይቅርታ አድርግላቸው። ነገር ግን ተዋቸውና አንተ ተሻለ ቦታ ኑር፣ ወይንም ደግሞ ወደ ኋላ እነሱን እርሳቸው ብላለች። ይሄ ማለት ምን አብርሽን ነው የምረሹ ወይንስ ደግሞ እነማንን ነው መርሳት የምትፈልጊው? አላቅም። ይሄም audience ስለጠየቀው ጥያቄ መልስ ይሆናል ተብሎ የተሰጠ ነው። መቼም አብርሽ ከሰጠው መልስ የሩታ በጣም ብዙ እጅ ማለት ትችላላችሁ፣ 10 20 እጅ በሉት ይሻለኛል ለእኔ ማለት ነው። ማለት እሷ እያለች ያለችው የገፏትን ሰዎች ወደኋላ እየተወች ይቅርታ እያደረገች ከነሱ ተሽላ መገኘት፣ እነሱን ከነ መፈጠራቸው መርሳት፣ እንደዛ ነው ያለችውና ለሚረዳው ሰው የእሷ ይሻለኛል እኔ። አብርሽ ግን ያከበረህን ሰው አክብር። ባለፈም ከጽጌ ቻናል ላይ የተለቀቀውን ቪዲዮ አይቻለሁ። ሰው ያወራል፣ በቃ ሀብታም ብትሆን ያወራል፣ ድሃ ብትሆን ያወራል፣ ሲኖር ሳይኖር ያወራል ብልሃል። ያ ነገር ለ audience ክብር አለመስጠት ነው። ድሮ እኮ በጣም ነበር ኦዲየንስን የምታከብሩትኝ። አሁን ምን እንደነካችሁ አላቅም። ጭራሽ ይለይላችሁ ብላችኋል። እንግዲህ ምንድን ነው የሚለቁትኝ አሁን? ማለት እንደዛ ቪዲዮ ወጥቶባቸው አሁን በምን መልኩ ነው የሚመጡት? ይቅርታ ይሉናል ወይንስ ደግሞ እንዴት ነው የሚመጡት ብለው በጣም audience ኦች እየጠበቁ ነበር። ዛሬም ቀጥሏል። ቤተሰቦቼ፣ ከባለፈው ሁለት ቪዲዮ ነው የተሰረዘባቸው። ሁለት የተሰራ ቪዲዮ ነበር፣ ግን ያ ቪዲዮ አልተለቀቀም። አሁን ሌላ ቪዲዮ ቀጥሎ ጽጌ እና አብርሽ ሩታ ያለችበትን ፍለጋ ሄደዋል ማለት ነው። ፍለጋው ደግሞ የት ነው? ዳኒና ሜሪ ጋር። ሲጀመር በመጀመሪያ ማለት ነው የዳኒን ቤት የሜሪን ቤት የት እንዴት የሚለውን ጽጌም አብርሽም ያውቁታል። እውነቱን ስነግራችሁ ከዚህ በፊት ታውቃላችሁ። አንዴ ይጣላሉ፣ አንዴ ይታረቃሉ። ሲታረቁ ደግሞ እኮ ቤተሰቦቼ አደለም ልብሳቸውን አደለም ልባቸውን ፓንታቸው ራሱ እንቀየር የሚሉ ናቸው አደል እንዴ? ባለፈ አይተናል አብረው እንዴት እንደተዝናኑ፣ እንዴት እንዳሳለፉ። Even እንኳን አብርሽና ሩታ የሆነ ሆቴል የሆነ ሄደው room የያዙበት ቦታ ራሱ ጽጌ ሳትቀር እንደዚሁም ዳኒ ሳይቀር ነበር ሄደው እዛ ቪዲዮ እየሰሩት አይደለ? የሚበሉትን የሚለብሱትን ሁሉን ነገር እየተዋወቃችሁ አሁን ከእንደገና እንደ አዲስ እውነት ሙሉ comment ኡን ማለት ትችላላችሁ። እኛ እኮ አትስሩ አይደለም፣ እኛ እኮ አንቃወምም እንዴ፣ በጣም ነው የምንወዳችሁ፣ ግን በአግባብ ስሩ እንዴ። ሰው እዚህ ጋር ወተት ነጭ ነው ካልተባለ አይገባም እንዴ? ማለቴ ሙሉ comment ማየት ትችላላችሁ እናንተ። ድራማችሁ ቀጠለ፣ ውሸታሞች ናችሁ፣ አስተካክሉና እንደ ድሯችሁ ኑ፣ እኛ እናበረታታችኋለን የሚሉ በጣም ብዙ ሰዎች ናቸው። አሁንም ማለት እንፈልገው ወደኋላ እንድትቀሩ አይደለም፣ ግን ሰው ሲያከብራችሁ እናንተም ደግሞ ሰውን አክብራችሁ በአግባብ ኑ ነው እንጂ እያለን ያለ ነው፣ ሌላ ነገር አይደለም። አትምጡ አይደለም፣ አትስሩ አይደለም። ግን አንዳንድ ጊዜ ይለምድብንና እንደዚህ ያሉ ነገሮች እየቀጠልን እየቀጠልን በኋላ ማስተካከል ራሱ አንችልም። አንድ ነገር ከዚህ በፊት በነገራችን ላይ ምን የሚባል ነገር አለ መሰላችሁ? አብርሽም ተናግሮታል። የሆነ ነገር ማረግም መስራትም መዋሸትም ቀላል ነው፣ ግን በዛው ቀጥላችሁ ትሄዳላችሁ ወይ ብሎ ነበር እና እውነትም ቀጥላችሁ ትሄዳላችሁ ወይ? በቃ እንዴት ብዬ ልንገራችሁ። ዛሬም የተለቀቀው ቪዲዮ ሩታን ፍለጋ አብርሽና ጽጌ ጎንበስ ቀና እያሉ ነው። Maybe ሩትዬ እንግዲህ ያው ቤቷ ቁጭ ብላ ነው። ምክንያቱም ሆቴል ላይ የነበራቸውን ነገር አይተናል። ከሀ እስከ በ ማለት ነው። ምንጥር ጥርጥር አድርገው አብረው እየበሉ፣ እየተጎራረሱ፣ እየጨፈሩ፣ እየተደሰቱ አሁን ዛሬ መታችሁ ሩታን ፍለጋ ብትሉኝ እኔ ሲቀጥል በጥብጣችሁ ብትግቱኝ ራሱ አይገባኝም። ይቅርታ አድርጉልኝና ግን ቪዲዮችሁን just አያለሁኝ። በቃ ምንድን ነው አሁን ደግሞ ቀጣይ ምን አይነት ነገር ይዛችሁ መጣችሁ የሚለው ነገር አያለሁ እንጂ በጥብጣችሁ ራሱ ብግቱኝ ይሄንን እውነት ነው ብዬ ለመቀበል ይከብደኛል። ይቅርታ አድርጉልኝና ማለት ነውና ወደ ራሳችሁ ተመለሱ በማለት።